58,000 የአሜሪካ ወታደር አመድ ካደረገችው ቪየትናም ጋር ፑቲን ተጣምረዋል። ቪየትናም ስትነሳ አሜሪካ አብሮ ስሟ ይነሳል። በቪየትናም ስም ጎን የአሜሪካ ስም እንዴት ይነሳል የሚል ጥያቄ ሊያጭር ይችላል። አዎ፣ እውነት ነው፣ ጥያቄም የሚያስነሳ ጉዳይ ነው። አሜሪካ በሰሜን አሜሪካ አህጉር ውስጥ የምትገኝ ሲሆን ቪየትናም ደግሞ በኤስያ አህጉር ውስጥ ነው የምትገኘው። በምንም ሊገናኙ የማይችሉ ሁለት የተራራቁ አህጉራት ናቸው። ይሁን እንጂ አሜሪካ እኔ የዓለም ገዥ ነኝ ብላ ስለምታስብ የትኛውም ርቀት ሳይገድባት በየትኛውም ሀገር ላይ እጇን ታስገባለች። አሜሪካ ሩቅ ምስራቅ ድረስ ተጉዛ ሰሜን ኮሪያና ደቡብ ኮሪያን አለያይታ የደቡብ ኮሪያ ዋና ወዳጅና ጠባቂ ሆና ተገኝታለች። ወደ መካከለኛው ምስራቅ መጥታም እንደነ ሳዳም ሁሴን ያሉ የኢራቅ ተወዳጅ መሪዎችን አስወግዳለች። አፍጋኒስታንም ውስጥ ገብታ በአፍጋኒስታን ለብዙ ዓመታት ቆይታ ነበር። ይሁን እንጂ አፍጋኖች የአሜሪካን ጦር አፈር ከድሜ አብልተው ከሀገራቸው እንዲወጣ አድርገዋል። አፍጋኒስታን ማለት የቀድሞዋ ሶቪየት ህብረትም የአሜሪካ ጦርም ተሸንፎ የወጣባት፣ ካፒታሊስቱንም ሶሻሊስቱንም ስርዓት ያሸነፈች ሀገር ናት። አሜሪካ ወደ ቪየትናም ስትገባ ግን በታሪክ አጋጥሟት የማያውቀውን ወታደራዊ ሽንፈት የተከናነበችበት ነበር። ብታምኑም ባታምኑም በቪየትናም አሜሪካ ጦርነት ወደ 58,000 ገደማ የአሜሪካ ወታደር ዶግ አመድ ያደረጉት ቪየትናሞች ናቸው። በደም የተጻፈው የቪየትናሞች ጀግንነት በአየር ኃይል የሚደበድበውን ግዙፉን የምዕራባውያን ጦር እንዴት በእግረኛ ወታደር ማንበርከክ ቻሉ? ቪየትናም ከአሜሪካ፣ ከፈረንሳይና ከጃፓን ወራሪ ኃይል ነፃ ለመውጣት 20 ዓመታት ሙሉ ያለምንም ድካም ተዋግተዋል። 20 ዓመት ሙሉ የተዋጉት ቪየትናሞች የማታ ማታ ድላቸውን ማጣጣም ችለዋል። በዚህም 20 ዓመት ባስቆጠረው ረጅም ጦርነት 3 ሚሊዮን የሚጠጋ ሕዝብ ሕይወቱ እንዳለፈ ይነገራል። አሜሪካ ወደ 500 ሺህ የሚሆን ወታደር ወደ ቪየትናም እንዳስገባች ይነገራል። የ500 ሺህ ወታደር ግን ሽንፈት ተከናንቦ ከቪየትናም ወጥቷል። ቪየትናም ማለት የጀግና ሀገር ናት ይባላል። በሀገራችንም በ1950ዎቹና 60ዎቹ ፋኖ ተሰማራ እንደ ሆቺሚኒ እንደ ቸኩቬራ የሚባል መፈክር እንደነበር እናስታውሳለን። ሆቺሚኒ ማለት ደግሞ ታዋቂ የቪየትናም ታጋይ ነው። ይህ ግለሰብ ቪየትናሞችን ከፈረንሳይ፣ ከጃፓንና ከአሜሪካ ጦር ነጻ ያወጣ የሀገር መሪ እንደሆነ ይነገራል። ከሶስት ሀገራት ጋር ተዋግቶና ህዝቡን አዋግቶ የነጻነት አየር እንዲተነፍስ ያደረገ መሪ እንደሆነ ይነገራል። ሆቺሚኒ ቪየትናምን አሜሪካና የቀድሞዋ ሶቪየት ህብረት ለሁለት በመክፈላቸው ምክንያት ካፒታሊስትና ሶሻሊስት ሆነው ለሁለት ተከፍለው ነበር። ሆቺሚኒ ቪየትናምን አንድ ሳላደርግ አልሞትም በማለት ቪየትናምን ተዋግቶ አንድ በማድረግ የአሁኗና አንድነቷን የተጠበቀውን ቪየትናምን ለትውልድ ማስተላለፍ ችሏል። ሆቺሚኒ የአሜሪካን ካፒታሊዝም ስርዓት አልቀበልም በማለት አሜሪካን የታገለ ታጋይ እንደሆነ ይነገራል። በቪየትናም ያሳየው ጽናት ዓለም አቀፍ ሞዴል እንዲሆንም አስችሎታል። ለዛም ነው ፋኖ ተሰማራ እንደ ሆቺሚኒ እንደ ቸኩቬራ ሲሉ ኢትዮጵያውያን ወጣቶች በዘመነ ኃይለ ሥላሴ ሲያቀነቅኑት የነበሩት። ቪየትናም የፈረንሳይ ቅኝ ግዛትም ነበረች። በሁለተኛ የዓለም ጦርነት ወቅት ደግሞ በጃፓን ስትወረር የቪየትናሙ ጀግና ሆቺሚኒ ሀገሩን ከወረራ ነጻ ለማውጣት የሀገሩን ልጆች አስተባብሮ ተነሳ። ጃፓንም ፈረንሳይም ያልቻሉትን ጦርነት እኔ አሸንፋለሁ ያለችው አሜሪካ በቀጥታ ወደ ቪየትናም ዘመተች። ጉደኛዋ ሀገር አሜሪካ እስከ አፍንጫዋ ከባድ የጦር መሳሪያዎችን ታጥቃ በደሃዋ የሆቺሚኒ ሀገር ቪየትናም ገባች። በኋላ ላይ የሆነው ግን ለአሜሪካ ዓለም አቀፍ ውርደትን ያከናነበ ነበር። ቪየትናሞች ቀጫጭኖቹ ይናደፋሉ እንደ ንቦቹ የተባለላቸው ሆኑ። የቪየትናም ወጣቶች የአሜሪካን እግረኛ ወታደር፣ የፈረንሳይ፣ የጃፓንና የእንግሊዝን እግረኛ ጦር እንዲሁም ከአሜሪካ ከባድ የአየር ኃይል ጭምር ተዋግተዋል። ታንክ ቢግተለተል፣ የጦር አውሮፕላን እንደ ጉድ ጥይት ቢያዘንብም ሕዝብ ለጦርነት ከተነሳ ከባድና ዘመናዊ የጦር መሳሪያ መታጠቁ ዋጋ እንደሌለው ቪየትናሞች በተግባር አሳይተዋል። በወቅቱ ወደ 40% የሚሆነው የአሜሪካ ታክቲካዊ አቪዬሽን ወታደራዊ አውሮፕላን ወደ ቪየትናም ተልኮ ነበር። የአውሮፕላኑ ቁጥር የአንበጣ ያክል እንደነበር ይነገራል። ነገር ግን አሜሪካ 40% ወታደራዊ አውሮፕላን በቪየትናም ላይ ብታሰልፍም የቪየትናምን ታጋዮች ማሸነፍ አልተቻላትም። ከአሜሪካና ከቪየትናም ጦርነት ጋር በተያያዘ ስሌማን አባይ እንዲህ ሲል በአንድ ወቅት አጋርቶ ነበር። በሁለተኛ የዓለም ጦርነት ወቅት በአውሮፓ ከተጣለው ቦምብ እጥፍ የቪየትናም ላኦስና ካምቦዲያ ላይ ዘንቧል። 7 ሚሊዮን ቶን የአሜሪካ ቦምብም ቪየትናምና አካባቢዋን ዶግ አመድ አድርጓል። እያንዳንዱ ቪየትናም በነፍስ ወከፍ ቢከፋፈለው 7 ኪሎ ቦምብ ይደርሰዋል እንደማለት ነው። 1965 ላይ 82,000 የአሜሪካ ወታደሮች በቪየትናም ጦርነት ቢዘምቱም ጦርነቱን ግን ማሸነፍ አልቻሉም። ይልቁንም ተጨማሪ 175,000 ወታደር ያስፈልገናል አሉ። ከገቡበት ጦርነት ያወጣናል ብሎ በማሰብ በሁለት ዙር 200,000 የአሜሪካ ወታደሮች ወደ ቪየትናም እንዲዘምቱ አደረጉ። 1967 ገደማ የአሜሪካ ወታደር ቁጥር ወደ 500,000 ከፍ እንዲል ሆነ። ነገር ግን የጠማውን ድል ማስመዝገብ አልቻለም። አሜሪካም ከምታስመዘግበው ድል ይልቅ በየዕለቱና በየጦር ግንባሩ የሚወድቀው ወታደሯን ማንሳትና መቁጠሩ ዜናዋ ሆነ። ይህን የሰሙት አሜሪካኖች ልጆቻችንን መልሱልን፣ ቪየትናምን ለቪየትናማውያን ተውላቸው፣ ከቪየትናም ውጡ ሲሉ አደባባይ ወጥተው ተቃውሟቸውን አሰሙ። በአሜሪካ ወረራ ቪየትናም ደቡብና ሰሜን ተብላ ለሁለት ተከፍላለች። ሆቺሚኒና ጓደኞቹም የተከፈለችውን ቪየትናም ማየት አልፈለጉም ነበርና ደቡብ ቪየትናም ላይ የአሜሪካን አሻንጉሊት መንግስት የሚቃወሙ ቪየትኮንግ የተባሉ ቡድኖችን አቋቋሙ። ሰሜን ቪየትናማውያን ለደቡብ አማጽያን ወገናቸው ስንቅ፣ ትጥቅና የሰው ኃይል ያቀብሉ ጀመር። ከሰሜን ወደ ደቡብ የሚደረገው ጉዞ እጅግ ከባድ ነበርና ቬትናሞች ከጥቅጥቅ ጫካ ስር ከሰሜን እስከ ደቡብ ስውር መንገድ ገነቡ። ያም መንገድ የሆቺሚኒ መንገድ ይባላል። ያለ አግባብ በግፍ ለተነጠላቸው ደቡብ ወገናቸው ሲሉ እንደ ቅጠል እየረገፉ የሆቺሚኒን ስውር መንገድ ዘረጉ። ለዚህ ተግባር ከ15 ዓመት ከሞላቸው ልጃገረዶች ጀምሮ የቪየትናማውያን ሚና ከፍተኛ እንደነበር ይነገራል። ለነጻነታቸውም በጀግንነት ደማቸውን አንጠፈጠፉ፣ አጥንታቸውንም ከሰከሱ። የሆቺሚኒ ጦር አሜሪካን ሳይጎን ላይ በረታበት ውጊያ የአሜሪካን አጋሮች ጨምሮ 1 ሚሊዮን ጦር ዶግ አመድ ሆኗል። ከአሜሪካ ብቻ 58 ሺህ ወታደሮች ተገድለዋል። ከአሜሪካና አጋሮቿ በድምሩ 150 ሺህ ወታደሮች እንደተገደሉ ይነገራል። ከ7 ሺህ በላይ የጦር መሳሪያ ማለትም መኪኖች፣ ሄሊኮፕተሮች፣ አውሮፕላኖችና መርከቦች በቪየትናም አርበኞች ወድመዋል። ቪየትናሞች ለ19 ዓመታት የአሜሪካን ወረራና ኢምፔሪያሊዝምን ተፋለሙ። በመጨረሻም አሜሪካ የፖለቲካ ኪሳራዋንና ሽንፈቷን ተከናንባ በ1975 በፕሬዝዳንት ኒክሰን ውሳኔ ከደቡብ ቪየትናም ለቀቀች። በፈረንጆቹ ሚያዝያ 30 1975 የደቡብ ቪየትናም ከተማ ሳይጎን የአሁኗ ሆቺሚኒ ሲቲ በአርበኞች ስር ወደቀች። ሐምሌ 2 1976 ደግሞ ሁለት ቪየትናሞች ማለትም ደቡብና ሰሜን ቪየትናሞች መነጣጠልን አስቀርተው አንድ ለመሆን በቁ። የአሁኗ ቪየትናም ሪፐብሊክን መሰረቱ ሲል ስሌማን አባይ ስለ ቪየትናሞች ጀግንነት በአንድ ወቅት ከትቧል። አሜሪካ በመጀመሪያ 82,000፣ በመቀጠል 17,000፣ ከዚያም 200,000፣ በድምሩ ወደ 500,000 ወታደር አስገብታለች። ቪየትናም ግን ይህ ሁሉ ወታደር አሰልፋ ማሸነፍ አልተቻላትም። እነ ፈረንሳይም ብዙ ወታደር አሰልፈዋል። በአጠቃላይ በሚሊዮን የሚቆጠር እግረኛ ወታደር በቪየትናም ተሰማርቷል። ያሸነፉት ግን ቪየትናሞች ነበሩ። አሜሪካ መሸነፏን አምና ጦሯን ካስወጣች በኋላ ያደረገችው ነገር ግን እጅግ በጣም ያነጋግራል። የሰላም የኖቤል ሽልማትን አሜሪካ ራሷ ወስዳለች። የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ኪሲንጀር የቪየትናምን ጦርነት እንዲያበቃ ላደረጉት ሚና በአውሮፓውያኑ 1973 የኖቤል ሽልማትን ተቀብለዋል። እንዲሁም የአሜሪካ ከፍተኛ ሽልማት የሆነውን የፕሬዝዳንቱን የነጻነት ሜዳሊያም ተቀብለዋል። ኪሲንጀር የኖቤል ሽልማትን የተሸለሙት አሜሪካ ወታደራዊ ድል እንደራቃት ተገንዝበው ወታደራቸውን በማስወጣታቸው ነው። ሽንፈታቸውን ግን በኖቤል ሽልማት ለመሸፈን ሞክረዋል። ኪሲንጀር የቪየትናምን ሕዝብና የካምቦዲያን ሕዝብ በአውሮፕላን ቦምብ እንዲፈጅ ያደረጉ ግለሰብ እንደሆኑ ይነገራል። እኚህ ግለሰብ በእግረኛ ወታደር አሜሪካ ስትሸነፍ በአየር ኃይል የበላይነት አሸንፋለሁ ብለው በመነሳታቸው ሚሊዮኖች በቦምብ ጥቃት እንዲሞቱ ምክንያት ሆነዋል። የቪየትናም መከራ ለጎረቤት ካምቦዲያም ደርሷት ነበር። ኪሲንጀር ግን የቦምብ ጥቃቱን በካምቦዲያ ላይ አላደረስኩም ሲሉ ይከራከራሉ። ኪሲንጀር የቦምብ ጥቃት ያነጣጠረው በካምቦዲያ ውስጥ የነበረው የቪየትናም ጦር ላይ እንጂ በአገሪቱ ላይ እንዳልሆነ ይናገራሉ። እዚህ ላይ አሜሪካ በቪየትናም ሆነ በጎረቤቷ ካምቦዲያ ላይ በአየር ኃይል ያደረሰችውን ጉዳት መመልከቱ ግድ ይሆናል። አሜሪካ የቪየትናም እግረኛ ወታደር ሲከብዳት በአየር ኃይል አማካኝነት ለማምጣት ህዝባዊ ጭፍጨፋ እንዳደረሰች የሚያሳይ እውነታ በመሆኑ ነው። የ76 ዓመት የዕድሜ ባለጸጋው ሾርንግሹት መንደራቸው በአሜሪካ ቦምብ እስኪወድም ድረስ ኪሲንጀር የሚባለውን ስም ሰምተውት አያውቁም ነበር። በቪየትናም ድንበር አቅራቢያ በምትገኘው ስቫይሪን ግዛት በአሜሪካ ቦምብ ሕይወት አልባ እንድትሆን ከተደረጉ መካከል ናት። ይህም መረጃ የቢቢሲ ነው። መረጃውን ከቢቢሲ መስማታችንን እንቀጥላለን። በቦምብ ጥቃቱ ሕይወት የሚባል እንዳይኖር ነው የተደረገው። የቀርከሃ ዛፎች እንኳን አልቀሩም ሲረግፉ። ቀድሚያ ያመለጡት ተረፉ፣ እዚያ የነበሩት ተቀጠፉ። በርካታ ሰዎች ተገድለዋል። ስማቸውን ጠርቼ አልጨርሰውም። ሸሽተው የነበሩ ሰዎች ሲመለሱ ነው የቀበሯቸው ይላሉ። በዓለማችን ታሪክ ውስጥ በከፍተኛ ሁኔታ በቦምብ ከተደበደቡ ሀገራት መካከል ካምቦዲያ ተወዳዳሪ እንደሌላት በአውሮፓውያኑ 2006 በዬል ዩኒቨርሲቲ የወጣው Bombs Over Cambodia ሪፖርት ያሳያል። ኪሲንጀር በአውሮፓውያኑ 1969 እና 1970 በካምቦዲያ የተካሄደውን 3875 የቦምብ ድብደባዎችና እያንዳንዱ ጥቃቶችን አጽድቀዋል። እንዲሁም እነዚህ ጥቃቶች በመገናኛ ብዙሃን እንዳይዘገቡ ዘዴዎችን ቀይሰዋል ይላል በአውሮፓውያኑ 1973 የወጣው የፔንታጎን ሪፖርት። መፈጸም ያለበት ትዕዛዝ ነው። ማንኛውም የሚበርና የሚንቀሳቀስ ነገር ላይ ጥቃት መፈጸም አለበት። ገባህ ሲሉ ኪሲንጀር በአውሮፓውያኑ 1970 ለምክትላቸው ቀጠን ያለ ትዕዛዝ ማስተላለፋቸውን ከስልክ ንግግራቸው የተገኘውና በሚስጥር ተይዞ የነበረው ሪፖርት አመላክቷል። እሳቸው በቀጥታ በሰጡት ትዕዛዝ በተፈጸሙ የቦምብ ጥቃቶች የተገደሉ ሰዎች ቁጥር በውል ባይታወቅም ከ50 ሺህ እስከ 150 ሺህ ሕዝብ አልቋል የሚሉ መረጃዎች አሉ። ከእነዚህ የቦምብ ጥቃቶች መካከል ከሚታወሱት አንዱ ኒክ ሎንግ በተባለችው መንደር በስህተት ተፈጽሟል በተባለው ጥቃት 137 ካምቦዲያን ሲገደሉ 268 ደግሞ ቆስለዋል። ኒውዮርክ ታይምስ አውጥቶት በነበረው ዘገባና በኋላም Killing Fields በሚለው ፊልም ላይ የተጠቀሰው ኬዎቻን የተባለ ግለሰብ በዚህ ጥቃት ባለቤቱና 10 ልጆቹ ተገለውበታል። ቤተሰቦቼ በሙሉ ተገለዋል ሲል እንባውን እያዘራ ከእንጨት በተሰራ አግዳሚ ወንበር ላይ ሲወድቅ ይታያል። ቤተሰቤ በሙሉ ሞቷል፣ ፎቶዬን አንሱ፣ ለአሜሪካውያንም አሳዩ ሲል ልቡ በሐዘን የተሰበረው ሰው ሲናገር ይሰማል። በመንደሯ ውስጥ ያልፈነዳ ቦምብ አጠገብ ቆሞ የሚናገር ሌላ ግለሰብ ደግሞ አሜሪካውያንን መቼ ነው የሚወስዱት ሲል ይጠይቃል። የቦምብ ጥቃቶች ብቻ አይደሉም ካምቦዲያን የፈጇት።
በካምቦዲያ ገጠራማ አካባቢዎች ያልፈነዱ የአሜሪካ ቦምቦች ለቀጣይ አስርት ዓመታት የበርካቶችን ሕይወት ቀጥፈዋል፣ አካልም አጉድለዋል። የፕሬዝዳንት ኒክሰንና የኪሲንጀር የቦምብ ዘመቻ ሌላኛው መዘዝ በ20ኛው ክፍለ ዘመን ለታዩ አስከፊ የዘር ማጥፋት ድርጊቶች መካከል አንዱ ለሆነው መንገድ መክፈቱ ይነገራል። እነ ኪሲንጀር የቪየትናምና ጎረቤት ካምቦዲያን በቦምብ ፍዳቸውን አብልተዋል። ሕዝቡንም በአየር ቦምብ አጋይተው ገድለዋል። ነገር ግን የኖቤል ሽልማት ተሸልመውበታል። ገዳይ ሆነውም የሰላም የኖቤል ተሸላሚ ሆነዋል። አሜሪካ ታዲያ በቪየትናም ሽንፈት ከተከናነበች በኋላ ቪየትናም በዓለም አቀፍ ደረጃ ስሟ ከፍ ብሎ አሜሪካ፣ ፈረንሳይና ጃፓንን በአጠቃላይ ምዕራባውያን ብቻዋን ሆና የታገለች ጀግና ሀገር ተብላ አሁንም ትወደሳለች። አሜሪካ ከቪየትናም ጋር የሚወዳጅ ሀገር እንደ ጠላት ትመለከተዋለች። ሰሞኑን ታዲያ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካ ከምትፈራ ቪየትናም ጋር በወታደራዊ ጉዳዮችና በሌሎች ጉዳዮች ላይ ስምምነት ለመፍጠር ወደ ቪየትናም አቅንተው ነበር። ፑቲን ወደ ቪየትናም ሲያቀኑ ታዲያ ለፕሬዝዳንት ፑቲን ደማቅ አቀባበል እንደተደረገላቸው ዓለም አቀፍ መገናኛ ብዙሃን ዘግበዋል። ፑቲን ወደ ቪየትናም ያቀኑት የሰሜን ኮሪያ ጉብኝታቸውን ከጨረሱ በኋላ እንደሆነ እናስታውሳለን። ፑቲንና የቪየትናም አቻቸው ፕሬዝዳንት ቶላም በቪየትናም ዋና ከተማ ሃኖይ ተገናኝተው ውይይት አድርገዋል። በውይይታቸውም የሀገራቱን ግንኙነት ወደ ላቀ ደረጃ ለማድረስ ቃል መግባታቸው ተነስቷል። ፑቲን በዚህ ወቅት ከቪየትናም ጋር ስትራቴጂካዊ አጋርነትን ማጠናከር በሩሲያ ቅድሚያ ከሚሰጣቸው ጉዳዮች አንዱ ነው ብለዋል። ቪየትናም አሁንም ከሩሲያ ጋር ያላትን ጠንካራ ግንኙነት ዋጋ እንደምትሰጥ ትገልጻለች፣ እንደ ቢቢሲ ዘገባ ማለት ነው። ለዚህም ማሳያው ከብዙ ዓመታት በፊት ሩሲያ በወታደራዊ፣ ኢኮኖሚያዊና ዲፕሎማሲያዊ ግንኙነታቸው ከፍ ያለ እንደሆነ ይነሳል። በዚህም ቪየትናም ከሩሲያ ጋር ያላትን ግንኙነት ስትገልጽ በመተማመን የተሞላ ነው ትላለች። ሰላም ለሀገራችን፣ ሰላም ለመላው ዓለም ይሁን። አበቃን።